ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ ትምህርታችን ርዕስ የሉቃስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ61ኛ ቀን ትምህርታችንን እንጀምራለን። የሉቃስ ወንጌል ምዕራፍ 13 ከቁጥር 1 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። በዚያን ጊዜም ሰዎች መጥተው ጲላጦስ ደማቸውን ከመሥዋዕታቸው ጋር ስለደባለቀው ስለ ገሊላ ሰዎች አወሩለት። ኢየሱስም መልሶ እንዲህ አላቸው፣ እነዚህ የገሊላ ሰዎች ይህ ስለደረሰባቸው ከገሊላ ሰዎች ሁሉ ይልቅ ኃጢአተኞች የሆኑ ይመስሏችኋልን? እላችኋለሁ አይደለም። ነገር ግን ንስሐ ባትገቡ ሁላችሁ እንዲሁ ትጠፋላችሁ። ወይስ በሰሊሆም ግንቡ የወደቀባቸውና የገደላቸው እነዚያ 18 ሰዎች በኢየሩሳሌም ከሚኖሩት ሁሉ ይልቅ በደለኞች ይመስሏችኋልን? አይደለም እላችኋለሁ። ነገር ግን ንስሐ ባትገቡ ሁላችሁ እንደዚሁ ትጠፋላችሁ። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። በብዙ እየረዳ በብዙ እያጽናና እየመከርክና እያቀና ባለፈው ተግሳጽ በሚመጣው ምክር ለዛሬው ትምህርት እየሰጠህ ደግሞ እዚህ ስላደረስከን ልባዊ ምስጋና እናቀርብልሃለን። በደላችንን በብዙ ይቅር ስላልክ መተላለፋችንንም ስለ ራስህ ስትል ስለተውክልን ጌታ እግዚአብሔር ሆይ ስለከበበን የአንተ የምሕረት ደመና እናመሰግንሃለን። ጌታ ሆይ የቁጣህ እሳት እንዳያቃጥለን የፍቅርህን ደመና ስለዘረጋህልን፣ የመዓትህ ሰይፍ እንዳይበላን ደግሞ በትዕግስትህ ሰገባ ስለያዝክልን ጌታ ሆይ እናመሰግንሃለን። እንደ ቸርነትህ እንደ ምሕረትህ ታላቅነት እኛን ባሪያዎችህን በስምህ የተጠሩትን ክርስቲያኖች ሁሉ ለሚወጣው ለሚገባው ሕዝብ ሁሉ ምሕረት እንድታደርግና ጌታ እግዚአብሔር ከክፉ ቀን መከራ ባሪያዎችህን እንድትሰውረን አቤቱ እንጠይቅሃለን። ሁሉንም የምትይዝ ጌታ ሆይ የምንሰማው የምናየው ሁሉ የተባረከ እንዲሆን ያንተ ጉብኝት እንዲደርሰን አቤቱ እንማጸንሃለን። ስለ ቸርነትህ ስለ ምሕረትህ ታላቅነት ደግሞ እኛን ስላኖርክበት ብዙ ይቅርታ ልባዊ ምስጋና እናቀርብልሃለን። ይህንንም የሉቃስን ወንጌል ያጻፈ ብሩክና ሕያው መንፈስህ ዛሬ ለመተርጎም ከኛ ጋር እንዲሆን በጽኑ እንጠይቅሃለን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የሉቃስ ወንጌል ምዕራፍ 13 በቁጥር ሲከፋፈል ከቁጥር 1 እስከ 9 መኖር በምህረቱ እንደሆነ ይናገራል። ከቁጥር 10 እስከ 17 ከድካም መንፈስ ስለተፈወሰች ሴት ይናገራል። ከቁጥር 18 እስከ ቁጥር 21 ስለ እግዚአብሔር መንግስት ይናገራል። ከቁጥር 22 እስከ ቁጥር 30 ስለ መንግስቱ ምርጦች ይናገራል። ከቁጥር 31 እስከ ቁጥር 35 ስለ ፈሪሳውያን ምክር ይናገራል። የሉቃስ ወንጌል ምዕራፍ 13 የሚጀምረው ስለምንኖርበት ምሕረት በመናገር ነው። የምንኖረው በጉልበታችን፣ የምንኖረው የቀደሙት ኖረው ስላለፉ በመኖር መብታችን አይደለም። የምንኖረው በምህረቱ ነው። ጉልበት ያላቸው፣ ጥበብ ያላቸው፣ ስልጣን ያላቸው መኖር ባልቻሉበት ዘመን ይሄ ሁሉ የሌላቸው ሰዎች ሲኖሩ ምስጢሩ የእግዚአብሔር ምሕረት ነው። ብዙ ጠንቃቆች ዛሬ በሕይወት የሉም። ብዙ ራሳቸውን ይጠብቁ የነበሩ ሰዎች፣ ራስን መጠበቅ መልካም ቢሆንም ብዙ ራሳቸውን ይጠብቁ የነበሩ ሰዎች በዚህ ዓለም ላይ የሞትን ጥሪ ለአንድ ቀን ማዘግየት አልቻሉም። በዚህ ዓለም ላይ ስንመለከተው ብዙ ደጋጎች ይረግፋሉ፣ ብዙ ደግሞ አመፀኞች ይቀመጣሉ። ስለዚህ የምንኖረው በምን ምክንያት ነው ብለን ከጠየቅን በምህረቱ ምስጢር ብቻ ነው። ያኖራችሁ ምንድነው ተብለን ምናልባት ከተጠየቅን ያኖረን ምህረቱ ነው። ብዙ ፍላጻዎች ይወረወራሉ፣ ብዙ ቀስቶችም ይፈናጠራሉ። ብዙዎች ካጠገባችን ሲወድቁ፣ ብዙዎች እኛን የሚመስሉ ሰዎች በሰይፍ ተላልፈው ሲሰጡ እናያለን። እኛ ከነሱ ይልቅ መልካም አይደለንም። እኛ ከነሱ ይልቅም ቅንነት ያለን ሰዎች አይደለንም። ታዲያ ያኖረን ምንድን ነው ካልን ምህረቱ ብቻ ነው። ብዙ ጊዜ በመከራ ውስጥ ስለሚያልፉ ሰዎች ትንታኔ እናበዛለን። በመከራ ውስጥ ስለሚያልፉ ሰዎች ትንታኔ እናበዛለን። እነርሱ የሞቱት እኛ ግን ያለነው እነሱ በክፋታቸው እኛ በመልካምነታችን አይደለም። የሌሎች መከራ የኛ ደግሞ ያለ መከራ መሆን የመመጻደቅ ምክንያታችን አይደለም። አቤት ምሕረትህን እንዴት አበዛህልኝ ብለን እንደገና የምናመሰግንበት ርዕሳችን ነው። በዚህ ዓለም ላይ ይልቁንም በዚህ ዘመን ገና ሳይጀምሩ በማለዳ ሰርክ የሆነባቸው ሕፃናትን እያየን ነው። ገና በጠዋቱ በካንሰር ስለሚሰቃዩ ሕፃናት፣ ገና በጠዋቱ ስለዚህ በሽታ የሚሰጥ መድኃኒትን ስለሚወስዱ ሕፃናት ስንመለከት ምንድነው እግዚአብሔር ለእኛ ያደረገልን ቸርነት የቱን ያህል ነው ብለን እንድንመራመር ያደርገናል። ስለዚህ በሌሎች መሞት በእኛ መኖር ውስጥ የምንረዳው አንድ ነገር አለ። እሱም የእግዚአብሔር ምሕረት ነው። ብዙዎች ታታሪ ስላልሆኑ ያጡ ይመስለናል። ብዙዎች ልባቸው ክፉ ስለሆነ በበሽታና በመከራ የወደቁ መስሎ ይሰማናል። ብዙዎች ኃጢአታቸው ስለተገለጠ በገሃድ የእግዚአብሔር ቅጣት እንዳገኛቸው እንገምታለን። አይደለም። መከረኞች ሁሉ ርኩሳን፣ የሚሞቱ ሁሉ በደለኞች አይደሉም። የቆምነውም ቅኖች በሰላም ወጥተን የምንገባውም ደግሞ እግዚአብሔርን ያስደሰትን ሰዎች አይደለንም። ምስጢሩ የእግዚአብሔር ምሕረት ነው። ይህንን በመናገር ነው የሉቃስ ወንጌል የሚጀምረው። ስለዚህ የሉቃስ ወንጌል ምዕራፍ 13ን እናያለን። የሉቃስ ወንጌል ምዕራፍ 13ን ለመተንተን እንሞክራለን። በዚያን ጊዜም ሰዎች መጥተው ጲላጦስ ደማቸውን ከመስዋዕታቸው ጋር ስለደባለቀው ስለ ገሊላ ሰዎች አወሩለት ይላል። እነዚህ ሰዎች ወደ ጌታ ይህንን ወሬ ይዘው የመጡት በተለያየ ምክንያት ነው። የመጀመሪያው ጌታ ዘንድ እስኪመጡ ምን አይነት ኃጢአተኞች ቢሆኑ ነው እግዚአብሔር መስዋዕት አቅርበውለት መስዋዕታችሁንም እናንተንም አልፈልግም ብሎ የቀጣቸው ምን አይነት አመፀኛ ሰዎች ቢሆኑ ነው በሚል በከንቱ ግርምት የመጡ ሰዎች ናቸው። እነኚህ ሰዎች የገሊላ ሰዎች ከላይ ከገሊላ ተነስተው መስዋዕት የሚቀርበው በይሁዳ ስለሆነ በኢየሩሳሌም ስለሆነ ከላይ ከገሊላ ድረስ ገስግሰው መጥተው መስዋዕትን ለእግዚአብሔር እያሳረጉ ሳለ መስዋዕታቸው ላይ ደማቸውን ጲላጦስ ቀላቀለው። እግዚአብሔር መስዋዕታቸውን ያልተቀበለው ምን ቢበድሉ ነው ብለው አሰቡ። መሞታቸው ለነኚህ ተንታኞች እግዚአብሔር መስዋዕታቸውን ያለመቀበሉን መስዋዕታችሁንም እናንተንም አልፈልግም የማለቱ ምልክት አደረጉት። ተንታኝ አይቸገርም። የሚቸገረው መከረኛው ነው። የሚያብራራ አይቸገርም። የሚጨነቀው መከረኛው ነው። ስለዚህ እነኚህ ሰዎች ከንቱ ግርምት ይዘው ነው የመጡት። በሕይወት ውስጥ ከንቱ ግርምቶች የሚፈጠሩት ከግብዝነት ነው። በሕይወት ውስጥ ከንቱ ግርምቶች የሚፈጠሩት ከግብዝነት ውስጥ ነው። አንዳንድ ጊዜ የሌሎችን ውድቀት እናይና እኛ የቆምነው በቅንነት ይመስለናል። የሌሎችን ማጣት እንመለከትና እኛ ያገኘነው በሽልማት ይመስለናል። የሌሎችን ስቃይ እናይና እኛ በእረፍት የምንኖረው ልባችን ንጹሕ ስለሆነ ይመስለናል። እንደዚህም ደፍረው የሚናገሩ ሰዎች አሉ። እኔ ልቤ ቀና ስለሆነ ነው የሚሳካልኝ፣ እኔ የዋህ ስለሆንኩኝ ነው በእረፍት የምኖረው፣ እኔ ለሰዎች ክፉ ስለማላስብ ነው በሀብት ላይ ሀብት እግዚአብሔር የሚደርብልኝ ብለው ሰዎች ያስባሉ። አይደለም፣ ምሕረቱ ነው። ከንቱ ግርምቶች እግዚአብሔርን አያከብሩትም። እግዚአብሔር የሚከብርበት ምስጋና በጎረቤት ውድቀት ላይ የተመሰረተ ምስጋና አይደለም። እግዚአብሔር የሚከብርበት ምስጋና ሕልውናውን፣ ባህሪውን፣ ስሙን ያከበረ ምስጋና ነው። እግዚአብሔር የሚከብርበት ምስጋና እንደዚህ ሰውዬ ኃጢአተኛ ስላላደረግከኝ አመሰግንሃለሁ የሚል አይደለም። እግዚአብሔር የሚከብርበት ምስጋና እንደነገሌ ስላልቀጣኸኝ አመሰግንሃለሁ የሚል አይደለም። ምስጋና ጎረቤትን ሳይሆን ምስጋና እግዚአብሔርን ማየት አለበት። በእግዚአብሔር ፊት እነኚህ ሰዎች የሐሜት አምሮታቸውን በአምልኮ እንደተወጡት ነው የሚታየው። ከንቱ ግርምቶች መሰረታቸው ግብዝነት ነው። በዚያን ጊዜ ሰዎች መጥተው ጲላጦስ ደማቸውን ከመስዋዕታቸው ጋር ስለደባለቀው ስለ ገሊላ ሰዎች አወሩለት ይላል። ሄሮድስ የገሊላ ገዢ ነው። ጲላጦስ ደግሞ የይሁዳ ገዢ፣ የኢየሩሳሌም ገዢ ነው። እነኚህ ሰዎች ከንቱ ግርምት ብቻ አይደለም ይዘው የመጡት። እንዴ ጲላጦስ ምን ልሁን ብሎ ነው መስዋዕታቸውን እስኪጨርሱ አምልኮታቸውን እስኪጨርሱ እንኳ ለምንድን ነው ያልጠበቀው? እንዴት በከንቱ ደማቸውን ያፈሳል? ደግሞ እሱ ሮማዊ ነው፣ አሕዛብ ነው። እንዴት ወደ እግዚአብሔር ቤት ገብቶ የእነርሱን ደም ያፈሳል? ካለ ከጲላጦስ ሊያጣሉት ነው። ካላለ ደግሞ በከንቱ ስለሚሞቱ ሰዎች የማይገደው ነው ለማለት ነው። ስለዚህ ሰዎች በሟቾች ላይ፣ ሰዎች ደግሞ በጲላጦስ ላይ ዓይናቸው ነበረ። ጌታ ግን ዓይናቸውን በራሳቸው ላይ እንዲያደርጉ አመለከታቸው። ምክንያቱም በእግዚአብሔር ምሕረት እንደገና የምንጎበኘው ራስን በማየት ነው። በእግዚአብሔር ምሕረት እንደገና የምንጎበኘው ራስን በማየት ነው። ልብ አድርጉ። እነኚህ ሰዎች ከንቱ ግርምት ይዘው ነው የመጡት። እነዚህ ሰዎች ጌታን ከጲላጦስ ከገዢው ሊያጣሉ ነው የመጡት። እነኚህ ሰዎች ክርስቶስ ለሰው አይራራምና ለምን ትከተሉታላችሁ ለማለት ነው የመጡት። ደማቸው ስለፈሰሰ ስለ ገሊላ ሰዎች ተቆርቁረው አልነበረም። በእነርሱ ሞት ላይ የራሳቸውን የቤት ስራ እየሰሩ ነበረ። በሰው ሞት የሚሰረጉ ሰዎች አሉ። በሰው ሞት የራሳቸውን ቤት የሚሰሩ ሰዎች አሉ። በሰው ሞት የራሳቸውን መልክ የሚገነቡ ሰዎች አሉ። እግዚአብሔርን የሚያከብር ርኅራሄ ከውስጥ የመነጨ ርኅራሄ ነው። እግዚአብሔርን የሚያከብር ርኅራሄ ስለ ሰዎቹ ውድቀት፣ ስለ ሰዎቹ ሞት የሚያዝን እንጂ ምክንያቱን የማያፈላልግ ነው። በዚያን ጊዜ ሰዎች መጥተው ጲላጦስ ደማቸውን ከመስዋዕታቸው ጋር ስለደባለቀው ስለ ገሊላ ሰዎች አወሩለት። ልብ አድርጉ። ኢየሩሳሌም በውሃ ጥማት ትቸገር ነበረ። ስለዚህ ወደ ገዢው ወደ ጲላጦስ መጡና የውሃ ችግራችንን እንድታቀልልን እንፈልጋለን አሉት። ጲላጦስ ግን የወሰደው እርምጃ ምንድን ነው? የቤተ መቅደሱን ገንዘብ ወስጄ ለኢየሩሳሌም የውሃ አቅርቦትን አሟላለሁ አለ። አይ፣ የቅዱሱ እግዚአብሔር ገንዘብ ወጥቶ ወደ ገዢዎች ካዝና አይገባም የሚል አመፅ ተጀመረ። በዚህ አመፅ ውስጥ መስዋዕትን ለእግዚአብሔር ለማሳረግ የመጡ የገሊላ ሰዎች ነበሩ። ጲላጦስ ያደረገው ነገር ምንድን ነው? አይሁዳውያን መስለው የአይሁድ ልብስ ለብሰው ከተቃውሞ ጋር አብረው እንዲገቡና አብረው እንዲቃወሙ፣ ከዚያ በኋላ ተቃውሞ ካየለ በኋላ አጠገቡ ያለውን እንዲገድል ወታደሮችን አሰማርቶ ነበረ። ስለዚህ አይሁድ ሲቃወሙ ወታደሮች እነሱን መስለው ከእነርሱ ጋር አብረው መቃወም ጀመሩ። ተቃውሞ እየጋለ ሲመጣ ወታደሩ አጠገብ ያለውን ሁሉ በስለት ማሰናበት ጀመረ። ጲላጦስ እንደዚህ አድርጎ እጁን በደም ነከረ። ስለዚህ ወሬ ነው ይዘውለት የመጡት። በዚያን ጊዜ ሰዎች መጥተው ጲላጦስ ደማቸውን ከመስዋዕታቸው ጋር ስለደባለቀው ስለ ገሊላ ሰዎች አወሩለት። ልብ አድርጉ። እነዚህ የገሊላ ሰዎች የኃጢአት መስዋዕትም ወይም ደግሞ ራስን የመስጠት መስዋዕትም የህብረት መስዋዕትም ወይም ደግሞ የእህል ቁርባንም ለእግዚአብሔር ለማሳረግ ነው የመጡት። ብቻ መስዋዕት ለማቅረብ ሰው ወደ እግዚአብሔር ቤት በመምጣቱ ብቻ ብሩክ ነው። የገሊላ ሰዎች ስለ በደላቸውና ስለ ስህተታቸው አልተጻፈልንም። እንደውም የሞቱት ለእግዚአብሔር እየኖሩ ሳለ ነው። እንደውም የሞቱት ለእግዚአብሔር አክብሮት እየሰጡ ሳለ ነው። እንደውም የሞቱት የእግዚአብሔር ገንዘብ ለዓለም አይሆንም እያሉ ሳለ ነው። እነዚህ ታዛቢዎች ስለሞቱት አላዘኑ። እነዚህ ታዛቢዎች በወደቁት ሰዎች የራሳቸውን የጽድቅ ቁመና ለመገንባት ሞከሩ። እነዛ የወደቁት እኔ ግን የቆምኩት፣ እነዛ በኃጢአታቸው እኔ ግን በጽድቄ ነው ብለው አሰቡ። በእግዚአብሔር መንግሥት የምንከስረው ለራሳችን ጽድቅ ስንጽፍ ነው። ለራሳቸው ጽድቅ መጻፍ፣ ለራሳቸው በጎነትን መደመር ፈለጉ። ኢየሱስም መልሶ እንዲህ አላቸው፣ እነዚህ የገሊላ ሰዎች ይህ ስለደረሰባቸው ከገሊላ ሰዎች ሁሉ ይልቅ ኃጢአተኞች የሆኑ ይመስሏችኋልን? አዎ፣ የጌታ ምላሽ ሰዎች ለምን ሞቱ ሳይሆን እኔ ለምን ኖርኩ በሉ። ከሰዎች መሞት በላይ የእናንተ መኖር ይገርማል። የተገረሙት በሌሎች መሞት ነው። የሚገርመው ግን የእነሱ መኖር ነው። እነዚህን ሰዎች ስናያቸው ጌታን ከገዢ የሚያጣሉ ናቸው። እነዚህን ሰዎች ስናያቸው በሌሎች ውድቀት የራሳቸውን ጽድቅ የሚሰሩ ናቸው። እነዚህን ወገኖች ስናያቸው በግብዝነት የተሞሉ ናቸው። ስለዚህ የሚገርመው እነዛ መስዋዕት የሚያሳርጉ ሙተው ሰውን የምትከሱ እናንተ መኖራችሁ ነው። የሚገርመው ለእግዚአብሔር ቀንተው የሞቱት እነዛ ሳይሆኑ የሚገርመው እግዚአብሔር የሆንኩትን እኔ የምትከሱት እናንተ ናችሁ። በሕይወት ውስጥ እነገሌ ለምን ሞቱ ሳይሆን እኔ ግን እንዴት ኖርኩ ስትሉ ያን ጊዜ ምስጢሩን ታውቃላችሁ አለ ጌታ። እላችኋለሁ አይደለም፣ ነገር ግን ንስሐ ባትገቡ ሁላችሁ እንዲሁ ትጠፋላችሁ። ስለዚህ ከጥፋት የሚያድነን ምንድን ነው ማለት ነው? ንስሐ ነው። ክፉ ቀንን የሚያሻግረን ምንድን ነው? ንስሐ ነው። ሰባራ ቀኖችን የሚያዘልለን ምንድን ነው? ንስሐ ነው። የጨላለሙ ቀኖችን የሚያሳልፈን ምንድን ነው? ንስሐ ነው። ወጀብና አውሎ ነፋስን የሚያሻግረን ምንድን ነው? ንስሐ ነው። ማንም ማንንም በማይረዳበት ሰዓት የእግዚአብሔር ምሕረት ረዳት ነው። ማንም ለማንም መቆም በማይችልበት ሰዓት የእግዚአብሔር ብርሃን አሳላፊ ነው። ወይስ በሰሊሆም አለ ጌታ ግንቡ የወደቀባቸውና የገደላቸው እነዚህ 18 ሰዎች በኢየሩሳሌም ከሚኖሩት ሁሉ ይልቅ በደለኞች የሆኑ ይመስሏችኋልን? አይደለም እላችኋለሁ። ነገር ግን ንስሐ ባትገቡ ሁላችሁ እንደዚሁ ትጠፋላችሁ። እነኚህ ሰዎች በገሊላ ሰዎች ተደንቀዋል። በገሊላ ሰዎች አሟሟት ተደንቀዋል። ስለዚህ የኢየሩሳሌም ነዋሪዎች ናቸው። በልባቸው አንድ ነገር አስበዋል። ድሮም ገሊላውያን ለሃይማኖት ግድ የላቸውም። ድሮም ገሊላውያን ለዘብተኞች ናቸው። ከካህናትና ከመቅደሱ ርቀው የሚኖሩ ናቸው። የጠረፍ ነዋሪዎች ናቸው ብለው አስበዋል። ጌታ ግን መከራ የነበረው በገሊላ ብቻ አይደለም፣ በኢየሩሳሌምም ነው። በሰሊሆም ግንብ ተጠልለው ሳሉ ግንቡ በድንገት ተደርምሶ 18 ሰዎችን ገደለ። እነዚህ 18 ሰዎች በኢየሩሳሌም ከሚኖሩት ሁሉ ይልቅ ኃጢአተኛ የሆኑ ይመስሏችኋልን? አይደለም። ንስሐ ባትገቡ እናንተም እንደዚሁ ትጠፋላችሁ። ስለዚህ የገሊላ ሰዎች ወይም የገሊላ ሟቾች ላልሞቱት የገሊላ ሰዎች የንስሐ አዋጅ ነጋሪ ናቸው። በሰሊሆም ግንቡ የወደቀባቸው ሰዎች በሰላም ለሚኖሩት ለኢየሩሳሌም ሰዎች የንስሐ አዋጅ ነጋሪዎች ናቸው። ልብ አድርጉ። የሞቱት ያልሞቱትን ያነጋግራሉ። የሞቱት ያልሞቱትን ይመክራሉ። የሞቱት ያልሞቱትን ለንስሐ ይጠራሉ። ከወዲያ ወዲህ ተሰባስበው ሙታን ባንድ ላይ ሁነው ያጫውታሉ። የሞቱት ቁመው ለሚሄዱት ተብሏል። ምን መሰላችሁ? በገናው ክራሩ እኮ ነው። ሁሉም ነገሩ የሞተ ነው። ጅማቱ ከሞተው ከበሬው አካል፣ ቆዳው ደግሞ ከሞተው ከበሬው የተገፈፈ፣ እንጨቱ ከተቆረጠው፣ ሁሉም ነገሩ የዜማ መሳሪያው በሙሉ በላዩ ላይ ያሉ ነገሮች ሁሉ የሞቱ ነገሮች ናቸው። ከወዲያ ወዲህ ተጣርተው ሙታን በአንድ ላይ ሆነው ያጫውታሉ የሞቱት ቆመው ለሚሄዱት። አዎ የሞቱት እያጫወቱን ነው ያሉት። ጨዋታው ግን ንስሐ ግቡ ነው። የሞቱት እያጫወቱን ነው ያሉት። ጨዋታው እግዚአብሔር ምሕረቱን እንዴት አበዛልኝ የምንልበት ነው። ንስሐ ባትገቡ እናንተም እንደዚሁ ትጠፋላችሁ። ስለዚህ የሌሎችን ሞት የሌሎችን መከራ ስንመለከት ለራሳችን መስጋት አለብን ወገኖቼ። ጲላጦስ የገደላቸው ሰው ሰራሽ አደጋ ነው አይደለም? ግንቡ የወደቀባቸው ደግሞ ተፈጥሯዊ አደጋ ነው። ሰዎች ሰው ሰራሽ አደጋ ውስጥ ቢያልፉ፣ ሰዎች ደግሞ በተፈጥሮ አደጋ ውስጥ ቢያልፉ፣ ይሄ ትንታኔ ለኛ አይጠቅመንም። የሚጠቅመን ንስሐ መግባት ነው። ከሌሎች መሞት በላይ የኛ መኖር ሊያስገርመን ይገባል። ዛሬም እየበደልን ነው እግዚአብሔር ስላኖረን፣ ዛሬም እያሳዘን ነው እግዚአብሔር ስላኖረን። እምናየው የምንሰማው እንኳን መክሮን ቀና ሰዎች ስላላደረገን፣ እምናየውና የምንሰማው እኔ ጋር ይደርሳል ብለን ልባችንን ሰበር ስላላደረግን፣ ስለዚህ ራሳችንን መታዘብ አለብን። ጌታ አሁንም ጨመረላቸው፣ ትንቢት ያለው ምሳሌ ነገራቸው። ይህንንም ምሳሌ አለ። ለአንድ ሰው በወይን አትክልት የተተከለች በለስ ነበረችው። ፍሬም ሊፈልግባት መጥቶ ምንም አላገኘም። የወይን አትክልት ሰራተኛውንም እነሆ ከዚህች በለስ ፍሬ ልፈልግ 3 ዓመት እየመጣሁ ምንም አላገኘሁም፣ ቁረጣት፣ ስለምን ደግሞ መሬቱን ታጎሳቁላለች አለው። እርሱ ግን መልሶ ጌታ ሆይ ዙሪያዋን እስክኮተኩትላትና ፋንድያ እስካፈስላት ድረስ በዚች ዓመት ደግሞ ተዋት፣ ወደፊትም ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ አለው። ልብ አድርጉ። አንድ ሰው የወይን አትክልት ወይም የበለስ አትክልት ነው የሚለው። አንድ ሰው የበለስ ፍሬ የበለስ ተክል ተከለ። አደራ ብሎም ለመጋቢው፣ ለአሳዳጊው፣ ለአትክልት ሰራተኛ ሰጥቶ ሄደ። ከብዙ ጊዜ በኋላ በእስራኤላውያን ልማድ እንደሚታየው በለስ የተከለ ወይም ወይን የተከለ የበለስና የወይን ባለቤት ወይም የበለስና የወይን እርሻ ያለው ሰው የመጀመሪያውን ዓመት ፍሬ ለራሱ አይወስድም። ሁለተኛውን ዓመት ፍሬ ለራሱ አይወስድም። ሶስተኛውንም አይወስድም። ከአራተኛው ዓመት በኋላ ነው የሚመጣው። ስለዚህ ይህ ሰው ከአራተኛ ዓመት በኋላ 3 ጊዜ ስለተመላለሰ በለሱን 7 ዓመት ጠብቆ ምንም ያላገኘ ነው። የጠበቀው ብዙ ጊዜ ነው። ነገር ግን ሊያገኝ አልቻለም። ስለዚህ መጣና 3 ዓመት ተመላለስኩኝ፣ ነገር ግን ፍሬ ላገኝባት አልቻልኩም። መሬቱን ስለምን ታጎሳቁላለች? ቁረጣት አለው። ሰራተኛው ግን አዘነላት፣ ለመነላት፣ ይችን ዓመት ተዋት ብሎ ማለደላት። ወደፊት ፍሬ ብታፈራ ደህና ነው፣ አለበዛ ግን ትቆርጣታለህ አለው። በመጽሐፍ ቅዱስ ትንታኔ በለስ የእስራኤል ምሳሌ ነው። በመጽሐፍ ቅዱስ ትንታኔ በለስ የሚል ምሳሌ ስናገኝ እስራኤልን የሚመለከት ነው። እስራኤል በእግዚአብሔር ተተክላለች። ከግብፅ የወይን ግንድ አመጣ እርሷንም ተከልክ ይላል። ከግብፅ መጥታ በከነዓን ምድር ላይ እስራኤል ተተክላለች። እግዚአብሔር 3 ዘመናቶች ፍሬ ፈልጎ ወደ እስራኤል መጣ፣ አላገኘም። በዘመነ መሳፍንት 300 ዓመት፣ በዘመነ ነገሥት 400 ዓመት፣ በዘመነ ካህናት 500 ዓመት። እግዚአብሔር ከእስራኤል ፍሬ ፈለገ፣ አላገኘም። ዘመነ መሳፍንት እግዚአብሔር እስራኤልን የጎበኘበት ነገር ግን ፍሬ ያላገኘበት ዘመን ነው። በእስራኤልም ንጉሥ አልነበረምና ሰው ሁሉ በፊቱ መልካም መስሎ የታየውን ያደርግ ነበረ ይላል። ዘመነ መሳፍንት መለኪያ አልነበረው። ሰዎች የተስማሙበት ውሸት እውነት ነበረ። በዘመነ መሳፍንት መለኪያው ቃሉ ሳይሆን ስሜት ነበረ። ሰዎች ያስደሰታቸው እሱ ትክክል ነው። ሰዎች ከእግዚአብሔር ቃል ይልቅ ለደስታቸው ዋጋ የሰጡበት ዘመን ነው። በዛ ዘመን እግዚአብሔር በመሳፍንት ትድግና ወደ እነርሱ መጣ። 13 መሳፍንት እየተፈራረቁ እስራኤልን አዳኑ። እስራኤል ግን አልተመለሱም። ዘመነ ነገሥት 400 ዓመት የፈጀ ነው። በዘመነ ነገሥት ደግሞ እስራኤላውያን በአዋጅ በነገስታት መሪነት ጣዖት የሚያመልኩ ሆኑ። ዳዊት ሕዝቅያስና ኢዮስያስን አስቀርተን ሌሎቹ ነገስታት በአብዛኛው ፊታውራሪ ሆነው እግዚአብሔርን ክደው ያስካዱ፣ ጣዖት አምልከው ለሕዝቡ ድፍረት ያለማመዱ ነበሩ። ከ400 ዓመት በኋላ እግዚአብሔር እስራኤልን እንደገና ፈረሳት። በባቢሎን ግዞት ወደቁ። ከባቢሎን ምርኮ በኋላ እስራኤል ነገስታት አልነበሯቸው። ክርስቶስ እስኪመጣ ድረስ የተዳደሩት በካህናት ነው። ስለዚህ 500 ዓመቱ ዘመነ ካህናት ይባላል። 300 ዓመታት በዘመነ መሳፍንት፣ 400 ዓመታት በዘመነ ነገስት፣ 500 ዓመታት ደግሞ በዘመነ ካህናት እግዚአብሔር ሕዝቡን ጎበኘ፣ ፍሬ አላገኘባቸው። እግዚአብሔር አብዝቶ ሲቀርባቸው አብዝተው ራቁት። ምሕረቱን ሲያበዛላቸው ከኃጢአታቸው ጋር የተስማማ መሰላቸው። ልጆቼ ብሎ ሲጠራቸው ሌላ ሰው ያጣ መሰላቸው። እስራኤል ስትወደድ ያበደችበት ዘመን ነው። መፈቀሯ እግዚአብሔር አማራጭ አልባ አምላክ የሆነ እስኪመስላት ድረስ በራሷ ላይ የተመካችበት ዘመን ነው። በሦስቱ ዘመናት እግዚአብሔር እስራኤልን ጎበኘ፣ ፍሬ አላገኘም። በመጨረሻ እግዚአብሔር ራሱ ሰው ሆኖ በምድረ እስራኤል ላይ እየተመላለሰ ማስተማር ጀመረ። እስራኤል ግን አልሰማችም። አሁንም ሰው የሆነውን አምላክ ማሳደድ ጀመረች። ሰው የሆነውን አምላክ መግፋት ጀመረች። ሰው የሆነውን አምላክ መክሰስ ጀመረች። በዚህም አላበቃችም፣ በመስቀል ላይ አዋለችው። ጌታችን ኢየሱስ ክርስቶስ በእርሱ ላይ ስላደረሱት መከራ አባቱ ተቆጥቶ መሬቱን አጎሳቁላለችና ትቆረጥ ትነቀል እንዳይል ይቅር ብሎ ይቅር አስባላቸው። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ በመለመኑ እስራኤላውያን ንስሐ የሚገቡበት 40 ዓመት ተሰጣቸው። ይህንን የንስሐ ዕድሜ እስራኤላውያን ስላላወቁበት በ70 ዓመተ ምህረት ተደመሰሱ። ልብ አድርጉ፣ ምሳሌውን አስተውሉ። እናንተ ስለ ገሊላ ሰዎች ይገርማችኋል። ያላስታወሳችሁትን የሰሊሆምን ሰዎችም ላስታውሳችሁ። እናንተ ራሳችሁ ያላችሁት በንስሐ ዕድሜ ውስጥ ነው። በቁጣውና በእናንተ መካከል ጣልቃ የገባ በመቆረጣችሁ ፍርድና በእናንተ መካከል የለመነላችሁ ስላለ ነው። ስለዚህ በንስሐ ዘመን ላይ ሆናችሁ በሌሎች ውድቀት እንዳትስቁ። ይቺን ዓመት ደግሞ ተዋት ተብላችሁ ተርፋችሁ በሌሎች ውድቀት ጽድቃችሁን እንዳትሰሩ። በንስሐ ዘመን ውስጥ ነው ያላችሁት።
የቀራችሁ ጥቂት ዘመን ነው። ሕይወታችሁ የረዘመው በግልግል ነው። ያላችሁት በበጎነት አይደለም፣ በሱ ምሕረት ነው፣ በእኔ ይቅርታ ነው። ስለዚህ ንስሐ ግቡ እያላቸው ነው ያለው። እነዚህ ግብዝ ሰዎች፣ እነዚህ ታዛቢ ሰዎች፣ እነዚህ የሌሎችን ሞት ሁል ጊዜ የኃጢአት ውጤት እያሉ በመዝገበ ቃላታቸው የሚፈቱ ሰዎች እነርሱ ራሳቸው መከራ እንደተቀጠረባቸው አላወቁም። እነሱ ራሳቸው ጥፋት እንደሚጠብቃቸው አላወቁም። በንስሐ ዕድሜ ውስጥ እንዳሉ አላስተዋሉም። አዎ፣ የሌሎች መጥፋት፣ በሌሎች ላይ የሚደርሰው ሰው ሰራሽና የተፈጥሮ አደጋ እሱ ሳይሆን ሊገርመን የሚገባው ከገረመን የእግዚአብሔር ምሕረት ሊገርመን ይገባል። እኔ ግን እንዴት ኖርኩ ብለን ልንገረም ይገባል። ይሄ ብቻ አይደለም፣ ንስሐ ልንገባ ይገባናል። እግዚአብሔር ያግዘን። ዛሬም የተረፍነው ዛሬም በሕይወት ያለነው ምናልባት ይችን ዓመት ተዋት ተብለን ሊሆን ይችላል። ብዙዎች ትላንት ተቆርጠዋል። ብዙዎች አምና አልፈዋል። ይህ ዓመት የተጨመረልን በበጎነት አይደለም። ይህችን ዓመት ደግሞ ተዋት ተብሎ ተለምኖልን ሊሆን ይችላል። ያለቀሱልን፣ የለመኑልን፣ የማለዱልን ስላሉ ሊሆን ይችላል። ስለዚህ ንስሐ መግባት ይገባናል። የክፉ ዘመን ጥፋቶችን በመደበቅ አናመልጥም። የክፉ ዘመን ጥፋቶችን ዋሻ አይከልላቸውም። ከክፉ ዘመን የምናመልጠው በንስሐ ብቻ ነው። ከክፉ ዘመን የምንከለለው በእግዚአብሔር ምሕረት ውስጥ ብቻ ነው። እግዚአብሔር ያግዘን። ወደ ሁለተኛው ክፍል እንሄዳለን። የሉቃስ ወንጌል ምዕራፍ 13 ቁጥር 10 ጀምሮ። በሰንበትም በአንድ ምኩራብ ያስተምር ነበር። እነሆም ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ነበረች። እርሷም ጎባጣ ነበረች፣ ቀንታም ልትቆም አልተቻላትም። ኢየሱስም ባያት ጊዜ ጠራትና አንቺ ሴት ከድካምሽ ተፈተሻል አላት። እጁንም ጫነባት። ያን ጊዜ ቀጥ አለች፣ እግዚአብሔርንም አመሰገነች። የምኩራብ አለቃ ግን ኢየሱስ በሰንበት ስለፈወሰ ተቆጥቶ መለሰና ሕዝቡን ሊሰራባቸው የሚገባ 6 ቀኖች አሉ፣ እንግዲህ በእነርሱ መጥታችሁ ተፈወሱ እንጂ በሰንበት አይደለም አለ። ጌታም መልሶ እናንተ ግብዞች፣ ከእናንተ እያንዳንዱ በሰንበት በሬውን ወይም አህያውን ከግርግሙ ፈቶ ውሃ ሊያጠጣው ይወስደው የለምን? ይህች አብርሃም ልጅ ሆና ከ18 ዓመት ጀምሮ ሰይጣን ያሰራት በሰንበት ቀን ከዚህ እስራት ልትፈታ አይገባምን? አለው። ይህንንም ሲናገር የተቃወሙት ሁሉ አፈሩ። ከእርሱም በተደረገው ድንቅ ሁሉ ሕዝቡ ሁሉ ደስ አላቸው ይላል። ምስጋና ለእግዚአብሔር ይሁን። እነሆም ከ18 ዓመት ጀምሮ ይህቺ ሴት ከ18 ዓመት ጀምሮ ስለሚል ሕመም ከጀመራት 18 ዓመት ነው የሆናት ወይስ ከ18 ዓመቷ ጀምሮ እንዲህ ያለ ሕመም ገጥሟታል? ከ18 ዓመት ጀምሮ ይላል። ለበሽታ 18 ዓመትም ቢሆን በጣም ሰፊ ዕድሜ ነው። የአንድ ጎረምሳ ዕድሜ ነው። የመከራ ሰዓት ደቂቃው ዓመት ነው። የመከራ ቀን ቀኑ ምዕት ነው። ስለዚህ ይህቺ ሴት 18 ዓመትም ታማ ከሆነ ከባድ ህመም ነው። 18 ዓመት ሙሉ ታማ በሽታዋ አርጅቶ አልለቀቃትም። በሽታ ደከመኝ ብሎ አይሄድም። የጌታ ፈውስ ግን በሽታችንን ይጥለዋል። ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ነበረች። እርሷም ጎባጣ ነበረች፣ ቀንታም ልትቆም ከቶ አልተቻላትም። ይህቺ ሴት የመጀመሪያ የድካም መንፈስ ነበረባት። ካልጋዋ ሳትወርድም ይደክማታል፣ ተቀምጣም ይደክማታል፣ ቆማም ይደክማታል፣ እያዘገመችም ይደክማታል። የድካም መንፈሷ ከስራ በኋላ የሚመጣ አልነበረም። የድካም መንፈሷ ከመንገድ በኋላ የሚመጣ አልነበረም። ሌትና ቀን ድካም የተጫናት ሴት ነበረች። ስለዚህ ይቺ ሴት ለእሷ መብላትም ስራ ነው። ይቺ ሴት ለእሷ መቀመጥም ስራ ነው። እረፍቱ እረፍት ያልሆነላት፣ እረፍቱ ድካም የሆነባት ሴት ነበረች። ድካም ሌትና ቀን የሚያዋራት ሴት ነበረች። የድካም መንፈስ ነበረባት። በጣም በዚህ ዓለም ላይ ከሚያሳዝኑ ሕመምተኞች የድካም መንፈስ ያለባቸው እነርሱ የሚያሳዝኑ ናቸው። ምክንያቱስ ተኝተውም ይደክማቸዋል፣ ተቀምጠውም ይደክማቸዋል። ለመበርታት ብለው የሚያደርጉት ነገር መልሶ ይደክማቸዋል። እረፍቱ ለእነርሱ ድካም ነው። የድካም መንፈስ ነበረባት። ጸሎት እረፍት ነው። ጸሎት ድካም የሆነበት ብዙ ሰው አለ። ቃሉ እረፍት ነው። ቃሉ ድካም የሆነበት ብዙ ሰው አለ። ህብረት እረፍት ነው። ህብረት ድካም የሆነበት ብዙ ሰው አለ። መመከር መጽናናት እረፍት ነው። እረፍቱ ድካም የሆነበት ብዙ ሰው አለ። ክርስትና ሕይወት ነው። ሕይወቱ ስራ የሆነበት ብዙ ሰው አለ። የድካም መንፈስ ነበረባት። ተኝታም ይደክማታል፣ ተቀምጣም ይደክማታል፣ ቆማም አዝግማም ይደክማታል። ስለዚህ ይህቺ ሴት ያለማቋረጥ ጥገኛ ነበረች። ያለ ሌሎች ድጋፍ መኖር የማትችል ሴት ነበረች። አንዳንዶች ሲቆሙ ነው የሚደክማቸው፣ እሷም ተቀምጣ። አንዳንዶች ካልሰሩ ነው የሚዝሉት፣ እሷ ግን ተኝታ። የድካም መንፈስ ቤቱን ሰርቶባት ነበረ። በዚህ ነው የምበረታው ብላ መናገር የማትችል ሴት ነበረች። ዛሬም ብዙ ክርስቲያኖች የድካም መንፈስ ይታገላቸዋል። አግኝተው ካላመሰገኑ አጥተው እንዴት ሊያመሰግኑ ነው? እየበሉ ካኮረፉ ቢራቡ ምን ሊሆኑ ነው? እግዚአብሔር ጥበቃውን ሳያዘናጋባቸው ከፈሩ በአደጋ ውስጥ ቢያልፉ ምን ሊሆኑ ነው? የድካም መንፈስ ያለባቸው ሰዎች ተቆስቁሰው እንኳን የሚነዱ አይደሉም። የድካም መንፈስ ያለባቸው ሰዎች እግዚአብሔር በጎነቱን እያደረገላቸው እንኳ አኩራፊዎች ናቸው። ዛሬ የድካም መንፈስ ክርስቲያኑን በጣም እየተጫነው ነው። ምናልባት የሚነደው የአሕዛብ እሳት፣ የሚሳለው የአሕዛብ ሰይፍ የድካም መንፈሳችን የጠራው ሊሆን ይችላል። ወገኖቼ የተዘባበትንበት የእግዚአብሔር ቤት የአባወራ ቤት እንኳ ክብር አለው። የተዘባበትንበት ያ የእግዚአብሔር ቤት፣ እንደ ቀላል የቆጠርነው አገልግሎት፣ የገፋነው ወንጌል፣ አቃቂር ያወጣንለት ዝማሬ ምናልባት የአሕዛብን ሰይፍ ስሎብን ሊሆን ይችላል። ልብ አድርጉ። ይህ ሁሉ የሚበርደው በንስሐ ብቻ ነው። የድካም መንፈስ ነበረባት። ይህ ብቻ አይደለም፣ ጎባጣ ነበረች። ጎብጣ ነው የምትኖረው። የድካም መንፈሷ የማያስቆማት የማያስቀምጣት ነው። ከዛ ሁሉ በላይ ደግሞ ምን ነበረች? ጎባጣ ነበረች። ቀና ብላ ለማየት የማትችል ነበረች። ዙሪያዋን ለመቃኘት የማትችል ሴት ነበረች። ዛሬ የድካም መንፈስ ብቻ አይደለም ወገኖቼ፣ ዙሪያችንን ለማየት የማንችል ጎባጣዎች ነን። በዙሪያችን የሚከናወኑ ነገሮችን እየሆኑ ያሉ ነገሮችን እንኳን ለማየት አቅም ያጣን ጎባጣዎች ነን። ቀንታም ልትቆም አልቻለችም። ቀና ብላ ለመሄድ አልቻለችም።
ዛሬ ቀና ብሎ ለመሄድ ክርስቲያን አልቻለም። ያሸማቀቀን የአሕዛብ ቁጣና ሰይፍ እንዳይመስላችሁ። ያሸማቀቀን ያልተለወጠው ሕይወታችን፣ ያልሰበክነው ወንጌል፣ ያልኖርንለት ክርስትና፣ በቃል ብቻ የወደድናት ቤተ ክርስቲያን ቀና ብለን ልንሄድ አልቻልንም። ምክንያቱም በአመፀኛው ዓለም ላይ የቤተ ክርስቲያን ግርማዋ ቅድስና ነው። በክፋት ዓለም ላይ የቤተ ክርስቲያን ግርማዋ ፍቅር ነው። ዓለም የሚሳበው ከስብከታችን በህብረታችን ነው። ስንት ቦታ ተበጣጥቀን ነው የምንበላለው። ስለዚህ ቀና ብለን ለመሄድ በብዙ አልቻልንም። ይቺ ሴት የድካም መንፈስ ነበረባት። ዙሪያዋን ለማየት የማትችል ጎባጣ ነበረች። ልብ አድርጉ፣ ለመራመድ የማትችል የድካም መንፈስ የነበረባት፣ ዙሪያዋን ለማየት የማትችል ጎባጣ የነበረች ሴት፣ ቀና ብላ በኩራት ለመሄድ የማትችል ሴት ነበረች። ጌታ ባያት ጊዜ ጠራት። እኛንም አይቶ ይጥራል። ይቺ ሴት የድካም መንፈሷ የቤተ መቅደሱን ዳገት ለመውጣት ወይም ደግሞ ወደ እግዚአብሔር ቤት ለመገስገስ፣ ወደ ጌታ ለመገስገስ አልከለከላትም። ከነ ድካሟ ከነ መጉበጧ ቀና ብላ መሄድ ካለመቻሏ ጋር ወደ ማን መጥታለች? ወደ ክርስቶስ መጥታለች። ከዚሁ ስሜታችን ጋር ወደ ጌታ እንምጣ። እሱ ታሪክን ይለውጣል። ብዙ ሰው እስከ በረታ ብሎ በድካም መንፈስ ቀርቷል። ብዙ ሰው ጉብጠቴ እስኪለቀኝ ብሎ በደጅ ቀርቷል። ብዙ ሰው ቀና ብዬ እስኪሄድ ድረስ ብሎ አልመጣም። ይህቺ ሴት ግን ከነ ድካሟ ከነ ጉብጠቷ ቀና ብላ መሄድ ከነ አለመቻሏ ወደ ክርስቶስ መጣች። ምክንያቱም እሱ ብቻ ነው ድካምን በብርታት ጉብጠትን ደግሞ በነፃነት የሚለውጠው እሱ ብቻ ነው። አንቺ ሴት ከድካምሽ ተፈተሻል አላት። እጁንም ጫነባት፣ ቃሉን ላከላት። ቃሉ ማሰሪያውን በጣጠሰላት። የማይታየው ማሰሪያ ተበጣጠሰ። እጁን ጫነባት፣ አከበራት። ያን ጊዜ ቀጣለች፣ እግዚአብሔርንም አመሰገነች። እግዚአብሔር ይመስገን። ዛሬም ጌታ እጁን ሲጭንብን ቀጥ ብለን እንቆማለን። ያን ጊዜ ለእግዚአብሔር ክብርን መስጠት እንችላለን። የምኩራብ አለቃ ግን ኢየሱስ በሰንበት ስለፈወሰ ተቆጥቶ መለሰና ሕዝቡን ሊሰራባቸው የሚገባ 6 ቀኖች አሉ፣ እንግዲህ በእነርሱ መጥታችሁ ተፈወሱ እንጂ በሰንበት አይደለም አለ። ላልታመመ ሰው ወገኖቼ ፈውስ ስራ ነው። ለታመመ ሰው ነው ፈውስ ጸጋ። ላልታመመ ሰው ፈውስ ጊዜ የሚሰጥ ነገር ነው። ለታመመ ግን አሁን አምጣው የሚያሰኝ ነው። እንዳለመታመም ምን ጥሩ አለ? ጌታም መልሶ እናንተ ግብዞች ከእናንተ እያንዳንዱ በሰንበት በሬውን ወይም አህያውን ከግርግሙ ፈቶ ውሃ ሊያጠጣው ይወስደው የለምን? አይሁዳውያን ሰንበት ቢሆንም ለእንስሳ መራራት እንደሚገባ ያምናሉ። የሰዎችን ሕይወት ግን የሰዎችን ፈውስ ግን ከእንስሳ አሳንሰው ይመለከታሉ። እግዚአብሔር ይርዳን። አንድ የሊባኖስ መሪ የነበሩ ስማቸው ይጠፋኛል። በሕይወት ዘመናቸው ወይም ደግሞ በስልጣን ዘመናቸው 35,000 ያህሉ ዜጎቻቸውን ገለዋል። እኔ እኮ ይህን ያህል እየገደሉ ምን ሊመሩ ነው? 35,000 ሰው ገለዋል። ኔሮን ቄሳር እንደውም መግደል ደከመውና ምን ነው የሰው ሁሉ አንገት አንድ በሆነልኝ አላሉ። ቅንጥስ አድርጎት ርፍ ለማለት 35,000 ሰው የገደሉ እኚህ ሰው በሕይወት ዘመናቸው ጽጌረዳ ሲቆረጥ ሲያዩ ግን ስቅስቅ ብለው ያለቅሱ ነበር አሉ። ይህ ሞልቷል፣ ዛሬም አለ።
አይሁዳውያንም ለእንስሳ በሰንበት መራራት ይገባል ይላሉ፣ ለታመመ ግን ይጨክናሉ። ጌታ ይራራል፣ ግን የሚቀድመውን ያስቀድማል። ይህችም የአብርሃም ልጅ ሆና ከ18 ዓመት ጀምሮ ሰይጣን ያሰራት በሰንበት ቀን ከዚህ እስራት ልትፈታ አይገባትምን አለው። ወገኖቼ የሚቀድመውን ያላስቀደመ ደግነት የክፋት ያህል ነው። የሚቀድመውን ያላስቀደመ በጎነት የአመፃ ያህል ነው። እነዚህ ሰዎች የሰውን ሕይወት አላስቀደሙም። ይህንንም ሲናገር ሳለ የተቃወሙት ሁሉ አፈሩ። ከእርሱም በተደረገው ድንቅ ሁሉ ሕዝቡ ሁሉ ደስ አላቸው። እውነተኛ ፈውስ ካለ ተቃውሞ አለ። እውነተኛ ፈውስ ባለበት አምባጓሮ አለ። ፈውሳችሁን አበባ ይዞ የሚቀበለው የለም። መዳናችሁን እሰይ እሰይ ብሎ የሚቀበለው የለም። የሚያወግዘው ነው ያለው፣ የሚቃወመው ነው ያለው። መዳናችሁ ለእናንተ ደስታ፣ ለእግዚአብሔር ክብር ነው። የዳነው ሰው ነው የሚደሰተው። ሰርጋችሁ አጃቢ ያለው መዳን አጃቢ የለው። ምርቃት አጃቢ ያለው መዳን አጃቢ የለውም። ወገኖቼ ልጅ ማስመረቅ ልጅ መዳርም አጃቢ ያለው፣ በክርስቶስ ጤና ማግኘት መፈወስ ግን አጃቢ የለውም። በሽታችንም አጃቢ ያለው፣ ፈውሳችን ግን ብዙ አኩራፊ ያመርታል። ልክ እንደዚህ ሴት ኢትዮጵያም የድካም መንፈስ ተጭኗታል። ዘመኗ የሚበዛው ዘመኗ ድካም እየተጫጫነው ነው ያለው። ላለፉት 400 ዓመታት ኢትዮጵያ ውስጥ መዓት መስማት እንግዳ አይደለም። በየቀኑ እልቂቶች፣ ረሃብ፣ ሰቆቃ የሚሰማባቸው ዓመታቶች ናቸው። አገራችን በብዙ መንገድ ድካም ተጭኗታል። ይሄ ብቻ አይደለም፣ ስለጎበጠች የጎረቤት አገሮቿን እንኳን ማየት አልቻለችም። ታሪኳ ሰፊ ነው፣ እድገቷ የሚያዘግም ነው። ቀና ብላ አጠገቤ ያሉትን እንኳ እስቲ ልመልከት ማለት አልቻለችም። ወገኖቼ ስለ ዓለም አቀፋዊነት እያወራን እኛ ሰፈር ለሰፈር ነው የምንልከሰከሰው። ሰፋፊ ወሬ፣ ጠባብ ኑሮ ነው ያለን። ጎበጠን ስላለን ነው። ቀና ብለን ለመሄድ አልቻልንም። የቀደሙት ኢትዮጵያውያን ቀና ብለው የሚሄዱ ነበሩ። አፍሪካውያንም ዛሬም እንኳ ሳይቀር እያዩን ከሚደነቁበት ነገር አንዱ ኢትዮጵያውያን ቀና ብለው የሚሄዱ ህዝቦች ናቸው። ምክንያቱም በቅኝ ገዢዎች አልተገዙምና ይላሉ። ብዙ አፍሪካውያን ስለኛ ጽፈዋል። እንደውም አንድ የጋና ጸሐፊ ምን ብሏል? ኢትዮጵያውያን በሙሉ በኪሳቸው ውስጥ የራሳቸውን መንገሻ ዘውድ ይዘው ነው የሚሄዱት። ለዚህ ነው የማይደማመጡት ብሏል። ምክንያቱም ሁሉም ምን ስለሆነ ንጉስ ስለሆነ ትንሽ ግርግር ካለ ሁሉም በኪሱ ውስጥ ያለውን ዘውድ አውጥቶ ይሰካዋል። ትንሽ ሲነካኩ በጣም የሚጣሉት በኪሳቸው ዘውድ ይዘው ስለሚዞሩ ነው ብሎ ጽፎብናል። ግን ኢትዮጵያውያን በተሰደዱበት ሀገር ሀገራቸውን ሲያስቡ ቀና ብለው መሄድ እየቻሉ አይደለም። ወገኖቼ እኛ ለእኛ እፍረት ሆነናል። ዛሬ በሀገራችን ላይ አሸባሪዎችን ያስናቁ አሸባሪዎች፣ ገዳዮችን ያስናቁ ገዳዮች እየፈሉ ነው ያሉት። ቀና ብለን ለመሄድ አልቻልንም። የሚፈውሰን እሱ ብቻ ነው። ብዙ መፍትሄዎች ልንደረድር እንችላለን ወገኖቼ። እነዚህ ሁሉ ህመም ማስታገሻ እንጂ መፈወሻ አይደሉም። ጌታ ልክ እንደዚህ ሴት 18 ዓመት እንደታሰረችው ሴት ኢትዮጵያንም ይጥራት፣ ኢትዮጵያንም ይመልከታትና ከድካምሽ ሁሉ ተፈተሻል ይበላት። ቀጥ ብለን ቆመን እግዚአብሔርን ለማመስገን ያብቃን። እናመሰግንሃለን፣ እናከብረሃለን። የዓለማት የዘመናት ሰሪ አስተዳዳሪ እግዚአብሔር ሆይ ስምህ ብሩክና ቅዱስ ይሁን። ስለ ሀገራችን ስለ ኢትዮጵያ በጽኑ እንጠይቅሃለን። ስለ ቅድስት ቤተ ክርስቲያን ዕለት ዕለትም በኃጢአት ባለማመን ስለሚፈርሰው የትውልዳችን ሕይወት አቤቱ እንማጸንሃለን። ጌታ እግዚአብሔር ትውልዳችንን ከድካም እንድትፈታልን፣ ከሱስ፣ ካለማመን፣ ካለመታዘዝ፣ ከራስ ወዳድነት እግዚአብሔር ሆይ እንድትፈታልን በስምህ እንማጸንሃለን። ጌታ ሆይ ከጉብጠታችን ቀና እንድታደርገን፣ ሌሎች ሀገራት ጌታ እግዚአብሔር ሆይ ስልጣኔን እንኳ መመሪያ አድርገው የደረሱበትን ነገር እኛ ቃልህ መርቶ አላደረሰንም። ጌታ እግዚአብሔር ሆይ ለስልጣኔም ለቃልህም የማይበገር ልብን የያዝ ነው። እባክህን ከጉብጠታችን ፍታን፣ ቀና ብለን የምንሄድ ሰዎች እንድታደርገን፣ ከረሃብ መዝገበ ቃላት ስማችን እንዲሻር፣ ከእልቂት መዝገበ ቃላት ስማችን እንዲሻር፣ ታሪካችን ተለውጦ እንደገና በአንተ ቀጥ ብለን ቆመን ለምስጋና እንድንበቃ ጸጋ ያግዘን። አቤቱ እኔን ባሪያህን ሕዝብህን ሁሉ አቤቱ ይቅር በል። በአንዱ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።